የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁና የአሜሪካው ፕሬዚደንት ዶናልድ ትራምፕ እስራኤል በጋዛ ስለያዘችው አዲሱ እቅዷ መምከራቸው ተሰምቷል። ሩሲያ በበኩሏ እስራኤል የሆሎኮስትን ተሞክሯን ጨርሶ ረስተዋለች ስትል ምሬቷን ገልጣለች። ኢራንም በወገኗ በጋዛ ሰርጥ በሄዝቦላና በዛንግዙር የሚሰራው የተጠላለፈ ሴራ ክፉኛ እንዳሳሰባት ገልጣለች። በሌላም ዜና የፍልስጤምን እንደ ሀገር መመስረት እውቅና የሚሰጡ ሀገራት ቁጥር እየጨመረ መምጣቱና ከጸጥታው ምክር ቤት ቋሚ አባላት አራቱ እስራኤል በጋዛ ከተማ የያዘችውን እቅድና አቋም በጽኑ መኮነናቸው ታውቋል። ይህንኑ ርዕሰ ጉዳይ በዓለም አቀፉ ትንታኔ ዘገባችንን መርጠን ተመልክተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። Israel has forgotten lessons of Holocaust አለች ሩሲያ። በመካከለኛው ምስራቅ ቀጠና ሁሉም ነገር አሁን እየጨነቀው እርጉዝ ያገባል የባሰበት ደግሞ መጫትን የሆነባት የተባበሩት መንግስታት ድርጅት በዚህ ወቅት የአንበሳ አቋሙ ቢታይም ምን ያደርጋል ጥርስ የሌለውና ጉልበቱ የተብረከረከ ሆኖ ታይቷል ይሉታል። ከ22 ወራት በላይ የዘለቀውን የእስራኤልና የሐማስ ጦርነት ወይ ሙሉ በሙሉ እንዲቆም አላደረገ፣ አሊያም ሐማስ ያገታቸውንም ማስለቀቅ አልሆነለት። በመሃል ቤት የልጅ ተሟጋች ይሉትን ሆኖ ቀርቷል። ጧት መሬት መሬት፣ ማታ ሰማይ ሰማይ። ይኸው የመንግስታቱ ድርጅት በጸጥታው ምክር ቤቱ አስቸኳይ ስብሰባ ትናንት ማድረጉ ሲገለጥ ለፍልስጤማውያኑ አስከፊ ሰቆቃ ማብቃት የሚበጅ የሚሆን ለእስራኤል ታጋቾች መለቀቅ የሰጠው መተማመኛ ቀርቶ ተስፋ የለም ነው የተባለው። በዚያ በጸጥታው ምክር ቤት ካሉት አምስቱ ቋሚ አባላት ወዲያም ድምፅን በድምፅ የመሻር መብት እነርሱ veto power ይሉት ያላቸው ሀገራት ቡጥ ቀረሽ ውርምት ባደረጉበት የትናንትና እሁድ ስብሰባ በመንግስታቱ ድርጅት የሩሲያው ምክትል አምባሳደር ዲሚትሪ ፖሊያንስኪ እስራኤልን ክፉኛ ወርፈዋታል። በዚያው በመንግስታቱ ድርጅት ያሉትን የእስራኤሉን አምባሳደር ጌዲዮን ሰዓርን እንዲህ ብለዋቸዋል። ፊት ለፊት "Shedding crocodile tears" ነው ያሏቸው። ያዞ እምባ የሚያነባ መሆኑ ነው። በመንግስታቱ ድርጅት የሩሲያው ምክትል አምባሳደር ያንን ተናግረው አልወጣላቸውም። የእስራኤልን ታጋቾች በተመለከተና የእስራኤልን መንግስት "Israel has forgotten lessons of the Holocaust" ነው ያሏቸው። እስራኤል በዚያ የናዚ ጭፍጨፋ ዘመን ከ6 ሚሊዮን በላይ አይሁዳዊ ልጆቿን በጭካኔ የተፈጁባት ሁሉንም ረስተዋለች ነው ያሉት። እኒሁ በተባበሩት መንግስታት ድርጅት የሩሲያው አምባሳደር ፖሊያንስኪ ያሉ በዝርዝር ማብራሪያቸው እየጋለ በሄደውና ቁጣና ብሶት በተቀላቀለበት ንግግራቸው እስራኤል የጋዛን ከተማ ሙሉ በሙሉ እቆጣጠራለሁ ስትል ከ800,000 በላይ ነዋሪዎችን መድረሻ ልታሳጣ መሆኑን ድፍን ዓለም ይወቀው ነው ያሉት። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ትናንት ያካሄደው አስቸኳይ ጉባኤም ቢሆን የተጠራው በዚሁ እስራኤል የጋዛን ከተማ ሙሉ በሙሉ ለመቆጣጠር በያዘችው አቋሟ ዙሪያ ለመምከርና አንድ መፍትሄም ባይሆን አቋም ለመያዝ መሆኑን የተገለጠው። በዚያ በተባበሩት መንግስታት ድርጅት የተወከሉ የበርካታ ሀገራት ተወካዮች የእስራኤልን ጋዛ ከተማ መቆጣጠር እቅድ በጠንካራ ቃላት ሲያወግዙት፣ አሜሪካ ግን በጋዛ ሰርጥ ፍልስጤማውያን ላይ የሚደርሰውን ሁሉንም ነገር እውነት እንዳልሆነ ሁሌም ማስተባበሏን አስመልክተው ያወገዟት ህልቆ መሳፍርት የላቸውም። በዚያው በመንግስታቱ ድርጅት የአሜሪካዋ ተለዋጭ ተወካይ ዶሮቲ ሺያ በበኩላቸው በሰጡት ማብራሪያ እስራኤል ለዚያ ጠንካራ እርምጃ ያበቃት ሐማስ ነው። ሐማስ ታጋቾቹን ቢለቅና እንዲሁም አሁን አሁን የሰብአዊ ድጋፉን ባይዘርፍ በፍልስጤማውያኑ ዘንድ አስከፊ ረሃብ አያጋጥምም ነበር። ይሄ አሁን የሚነዛው ሁሉም ነገር ፖለቲካዊ ቀመርና ቁማር፣ በውሸት የተቀነባበረ ሆን ተብሎም በሐማስ የተሰላውን የጋዛ ሰርጥ ትግል አሸናፊነት ፕሮፓጋንዳ ለማራገብ የተሰራ ነው ሲሉ አጣጥለውታል። ሴትዮዋ አሉ አስከትለው "The United States of America refutes these allegations entirely" ነው ያሉት። እስራኤል ለንጹሐን ጥንቃቄ ስታደርግ እናውቃለን። ቢሆንም ግን በጋዛ ሰርጥ የተከሰተው የንጹሐን ሕይወት እልቂት ያሳዝናል፣ ግን ደግሞ ለሁሉም ተጠያቂው ሐማስ ነው ብለዋል። ይህ በእንዲህ እንዳለ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁና የአሜሪካው ፕሬዚደንት ዶናልድ ትራምፕ እስራኤል በጋዛ ከተማ ስለያዘችውና አዲሱ ቀጣይ እቅዷ በጥልቅ መምከራቸው ተሰምቷል። ከእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጽሕፈት ቤት የወጣው መግለጫ እንደሚያሳየው የአሜሪካው ፕሬዚደንት ዶናልድ ትራምፕና የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ያደረጉት የስልክ ውይይት በዋናነት ትኩረቱ በጋዛ ሰርጥ ሐማስ የተቆጣጠራቸውን ስፍራዎች ለመያዝና በሐማስ እጅ ያሉትን የቀሩትን ታጋቾች ለማስለቀቅ ያለመ መሆኑን ያስረዳው። የሁለቱ ሀገራት መሪዎች ውይይቱን ያደረጉት ደግሞ በጋዛ ሰርጥ የሰብአዊ ቀውሱ አስከፊ ደረጃ ላይ ባለበትና ዓለም አቀፍ ጫናው በበረታበት ወቅት ነው። እስራኤል በቅርቡ ባወጣቸው መግለጫዋ በጋዛ ሰርጥ ግዙፍ ኃይሏን አሰማርታ የሰርጡን መላውን ክፍል ለመያዝ በይፋ ማቀዷ ይታወቃል። ዛሬ በተሰማ ዜና ደግሞ እስራኤል የሐማስ ከፍተኛ መሪ ነበር ያለችውን የአልጀዚራውን ጋዜጠኛ መግደሏ ተነግሯል።
እስራኤል የአልጀዚራውን ጋዜጠኛ መግደሏና ያንን ስም መስጠቷ ሲነገር የመብት ተሟጋች ተቋማቶች በበኩላቸው ሟቹ የአልጀዚራ ጋዜጠኛ በጋዛ ሰርጥ ግንባር የፊት ለፊት ዘገባውን ሲሰራ የነበረ ጋዜጠኛ ነው ሲሉ የእስራኤልን ሐሰተኛ ውንጀላ አጣጥለውታል። በኢዝራኤል የአየር ጥቃት ትናንት የተገደለው የ28 ዓመቱ አናስ አልሻሪፍ በኢዝራኤል ጥቃት ከተገደሉ ሌሎች አራት የአልጀዚራ ጋዜጠኞች መካከል አንዱ መሆኑ ሲገለጥ፣ የእስራኤል ጦር ኃይልና የእስራኤል የደህንነት ተቋማት ከጋዛ ከተማ አግኝተናል ባሉት የሰነድ ማስረጃ መሰረት አልሻሪፍ በሐማስ ጦር ኃይል የሴል ከፍተኛ የጦር መሪ እንደነበረና በእስራኤል ጦር ኃይልም የሆነ በእስራኤል ንጹሐንም ላይ የሮኬት አበላ ሲያዘንብ የነበረ ሰው ነው ሲሉ በአጽንኦት ገልጠዋል። አልጀዚራ በበኩሉ ባወጣው መግለጫው የተገደሉበትን ጋዜጠኞቹን ስም ዝርዝር አውጥቷል። ያውም መሐመድ ክሬምኬህ፣ ኢብራሂም ዛህርና ሙሐመድ ናውፋል መሆናቸውን አስታውቋል። እስራኤል በአየር ጥቃቷ ትናንትና ብቻ የገደለቻቸው የአልጀዚራ ጋዜጠኞች ቁጥር 5 መሆኑን ዘገባው ያትታል። በጋዛ ሰርጥ የእስራኤልና ሐማስ ጦርነት እንዳያበቃ መሰናክል ተደርጋ የምትቆጠረው አሜሪካ ዛሬም ከኢራን ጋር የምትጋጭበትን ሌላ መስመር መዘርጋቷ ተነግሯል። ባለፈው አርብ አሜሪካ አርሜኒያና አዘርባይጃንን ጠርታ በዋሽንግተን ማጀቷ ስታስታርቅ አርሜኒያ በደስታ ፈንጠዚያ ጮቤ ረግጣ ከእንግዲህ አሜሪካ በአርሜኒያ ደቡባዊ ሲዩኒክ ግዛት የንግድ መስመር ትዘረጋ ዘንድ ያልተገደበ መብት ሰጥቻለሁ ማለቷ ይታወቃል። ይሁንና ያ ስፍራ ደግሞ ኢራንና አዘርባይጃንን የሚያገናኝ ስፍራ መሆኑን ተከትሎ ለኢራን ከባድ የራስ ምታት ሆኖባታል ነው የተባለው። በኢራን የሀገሪቱ ፕሬዚደንት ማስዑድ ፔዜሽኪያን ዋና አማካሪውና ቀድሞ በሩሲያ የኢራን አምባሳደር የነበሩት መህዲ ሳናኤል በሰጡት ማብራሪያ ኢራን በአጎራባቾቿ በአርሜኒያና አዘርባይጃን መካከል የሰላም ስምምነት እንደማያስከፋት ገልጠው ይህ አሜሪካን በዚያ ስፍራ ዱካዋ መግባቱን ግን በጽኑ መቃወማቸውን አልሸሸጉም። የፖለቲካው ዘርፍ ተንታኞቹና ውስጠ ሚስጥሩን የሚያውቁቱ ታዛቢዎቹ በበኩላቸው ኢራን በዚያ አካባቢ ስትጠቀምበት የነበረውን የትራንስፖርት ዘርፍ ክፉኛ የሚያሸማቅቅና የሚያላሽቅ ነው ሲሉ እያስጠነቀቁ ነው። በቅርቡም የኢራኑ መንፈሳዊ መሪና የአብዮታዊ ዘብ ኃይሉ የበላይ አዛዥ አያቶላ አሊ ሰይድ ካሚኔይ ዋና አማካሪው አሊ አክባር ቬላይቲ በሰጡት ማብራሪያ ኢራን ያለ እርሷና ሩሲያ እውቅና በዚያ ስፍራ አሜሪካ የምትቆጣጠረው ኮሪደር እንዳይኖር ሁሉንም ትዘጋዋለች ማለታቸው አይዘነጋም። ይህ ቀድሞው የኢራኑ የውጭ ጉዳይ ሚኒስትር በበኩላቸው በሰጡት ማብራሪያ አሜሪካ በዚያ ስፍራ የንግድ ኮሪደር ለመቆጣጠር ፈቃድ ማግኘቷ በቀጥታ የራሷንም የሰሜን አትላንቲክ ጦር ቃል ኪዳን ድርጅት የኔቶን ኃይሎች በዚያ ለማስፈር ሰፊ በር ይከፍትላታል። ኢራን በበኩሏ ግን ኔቶ ወይም የሰሜን አትላንቲክ ጦር ቃል ኪዳን ድርጅት በሰሜናዊ ድንበሯ አቅራቢያ ይሰፍር ዘንድ አትፈቅድም ነው ያሉት። ቃል በቃልም "We will not allow NATO to approach Iran's northern borders" ሲሉ ገልጠዋል። የኢራን አብዮታዊ ዘብ ኃይል በበኩሉ ዛሬ ማለዳ ላይ ባወጣው መግለጫው አሜሪካ በዚያ የዛንግዙር ኮሪደር በኩል ለመቆጣጠር የምታለም ከሆነ ውርድ ከራሴ ብርቱ መዓትና ቁጣ ይወርድባታል ሲል አስጠንቅቋል። የኢራን አብዮታዊ ዘብ ኃይል ምክትል የፖለቲካ ጉዳዮች ኃላፊው ያዶላህ ጃቫኒ በሰጡት ማብራሪያ በአርመኒያና በአዘርባይጃን መካከል በሚገኘው የዛንግዙር ኮሪደር ጉዳይ ስምምነት በደቡባዊ ካውካሲስ ግዛት የጸጥታ መበጥበጥና አለመረጋጋትን የሚያመጣ ሲሉ ሰውየው የአርመኒያውን ጠቅላይ ሚኒስትር ኒኮላይ ፓሽኒያንና የአዘርባይጃኑን ፕሬዚደንት ኢልሃም አሊየቭን በጽኑ አውግዘዋቸዋል። እንደ ጃቫኒ ዝርዝርና ረዥም ማብራሪያ ታዲያ ሁለቱ ሀገራት አዘርባይጃንና አርመኒያ የከፈቱት በር ለአሜሪካ መፈንጫ የሚያገለግል እንጂ ለማንም የሚጠቅም አይደለም ነው ያሉት። አሁን ሁለቱ ሀገራት የከፈቱት የዛንግዙር ኮሪደር እንደ እንግሊዝና የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶን ለመሳሰሉት ኃይሎች የአፍንጫ መግቢያ ከፍቷል ሲሉ ምሬታቸውን ገልጠዋል። ኢራን በዚያ የዛንግዙር ኮሪደር በሄዝቦላና በጋዛ ሰርጥ የተያዘውን ምስጢር ጥር ስሌት ያለችውን በቅርበት እንደምትከታተለውም ነው ያስታወቀችው። ትንታኔ ዘገባውን ስናዘጋጅ በዋቢነት ኮንሶርቲየም ኒውስን፣ ካማ ፕሬስን፣ ኤዥያ ዋንን፣ አውትሉክን፣ ቴህራን ታይምስን፣ ዘ ካምቤራ ታይምስን፣ ኢራን ፍሮንት ፔጅን፣ ጀሩሳሌም ፖስት እና ዋሽንግተን ኤግዛማይነርን ተጠቅመናል።
In December 2023, his father was killed when Israeli forces struck the family home in Jabalia.